ደረቅ ሕይወት ክፍል 3 አሁን ይቀጥላል። ደረቅ ሕይወት ጸሐፊ ዳንኤል ከበደ፣ ተራኪ ጸጋዬ ንጉሱ። ከጌዲ የተማርኩትን ተግባራዊ ሳላደርግ ተስፋ አልቆርጥም ብዬ ወደ ቅመማ ለመሰማራት አመቺ ሁኔታዎችን አድፍጬ መጠበቁን ተያይዤዋለሁ። ከላይ በትክክለኛው ሰዓት የወረደ መና የመሰለኝን ግጥምጥሞሽ ላለማሳለፍ በጠራራ ፀሐይ ጥላዋን ዘርግታ ወደምትሄደው ልጅ ዱብ ዱብ ማለት ጀመርኩ። ጌዲ ካሳየኝና ስሉ አእምሮዬን ካመነጨው ከጊዜው ጋር የሚሄድ ምርጥ መጃለሻ ዘዴ አሰባጥሬ ፈጠርኩና ጠጋ ብዬ የኔ ቆንጆ እንዳትቸገር ይችል ሊያዝልሽ። ጥላዋን ለመቀበል እጄን ወደ መያዣዋ ዘረጋው። ልቀቅ ባክህ፣ ከበደኝ አልኩህ። አይ ሳይሆን ከጡንቻ መዛልና ከአቅም መድከም ቀደም ብዬ ልታደግሽ ስለፈለግኩኝ ነው። አመሰግናለሁ፣ ግን አያስፈልገኝም። በመላ ሰውነቷ ተኮሳትራ በፍጥነት መራመድ ጀመረች። እኔም ጥቂት ካወላወልኩ በኋላ ፍጥነቴን ገፋ አደረግኩ። የዛሬዋ ፀሐይ ግን ምን ሆና ነው? ዝም። ከነ ልጅ ልጆቿ ወጣ ቀጥቅጣ ልትገለን ነው? ዝም። ይግባኝ እንጠይቅ እንዴ ሰማይ ቤት ሂደን? ዝም። ለምን ይመስልሻል እንዲህ በእሳት አለንጋ የምትገርፈን? ምን አውቃለሁ። እሷን ሂዳ አትጠይቃትም? ይሻላል ብለሽ ነው? ካልተሻለ ምርጫው ያንተ ነው። እኔን ግን አታድርቀኝ። ታክሲ አስቁማ በቅጡ አንድ ፌርማታ ሳትጓዝ ስትወርድ ሳይ ምን ያህል አንገሽግሻት ነው። ቀፋፊ፣ ያውም ሴቶች ሊቀርቡኝ፣ ሊጠጉኝ፣ ሊያዩኝና ሊያናግሩኝ የማይፈልጉ መሆኔ ሳልፈልግ በግዴታ ተቀበልኩ። ለራሴ እያዘንኩ ክለብ ገብቼ ጩኬና ጠጥቼ ራሴን ከናስቀያሚነቴ ለመርሳት ምሽቱን በጉጉት መጠባበቅ ጀመርኩ። አይደርስ የለ ደረሰ ሰዓቱ። አንድ መጠጥ ቤት ውስጥ ጥጌን ይዤ እንዴት መርሻ ለመጀመሪያ ጊዜ በግድ እየተጋትኩ ሳለ ራቅ ብለው ብዙ ሴቶች አብረው ሲወዛወዙ አየሁ። ሴት ልጅ በጓደኞቿ ተከባ ሳለ አንተ በድፍረት ሂደህ ካነጋገርካት ከሌሎች ጎልታ የታየች ስለሚመስላት ደስ ይላታል ብሎ ጌዲ የመከረኝን አስታውሼ በድፍረት ሄድኩ። ብቻዬን መጠጣት ስለደበረኝ ብቀላቀላችሁ ቅር አይላችሁማ? ስታይን ብቸኛ ጠጪዎችን አቀላቃይ ኮሚቴዎች እንመስላለን። ነገር የተጠናወታት ምትመስል ልጅ መለሰች። ጉሮሬ እስኪሰነጠቅ ድረስ ደረቅ ሳቅ ሳቅኩ። Confidence የተላበሰ ሰው ለመምሰል። ተጫዋች ናችሁ፣ ስላወቋችሁ ደስ ብሎኛል። እኔ የምላችሁ ይቺ ቆንጆ ጓደኛችሁ፣ እጄን ትከሻዋ ላይ ጭኜ ወደ ራሴ ጠጋ አደረግኳት። ስብናዋ እንዴት ነው? ምን ነው ልትሸምታት ከጀለክ እንዴ? ለሳቅ ብቻ የተፈጠረ ፊት የተቻራት ልጅ መሰለች። የለም ለ general knowledge ፈልጌው ነው። አይደል? ታዲያ ራሷን ጠይቃታ። በቅናት እየተወራጨች መለሰች። እሱማ የት ይቀራል፣ ባይሆን ከእናንተ ቅድሚያ ልስማ ብዬ እንጂ። ብንነግርህ ደስ ባለን፣ ግን እዚህ የመጣነው የእሷን ስብዕና ለመዘርዘር አይደለም። አይደለ እንዴ ፂ? አጠገቧ የነበረችውን የፂን ፀጉር በተንተን እያደረገች ተናገረች። እኔም ይህን ሳላውቅ ብሄድ ሆዴን ሲቆርጠኝ ያድራል። ስለዚህ ለብቻዋ ላፋጣት እጇን ይዤ ከግሩፑ ነጠልኳት። እጄን መንጭቃ ቆይ እንተዋወቃለን? አሁን አዎ፣ በደንብ መተዋወቅ እንችላለን። ስሜን ልንገርሻ። ምን አይነቱ አይን አውጣ ነው? ድጋሜ አጠገቤ ድርሽ እንዳትል፣ ጫፌን እንዳትነካ። ምን አጠፋሁ የኔ ቆንጆ? እባክህ ቆንጆን ሂድና እዛ ፈልግ። ከጭፈራው ጎን እኛን ሲያዩ የነበሩ ሰዎች ጭፈራቸውን ገድበው በሰሩት ክብ ቀለበት ውስጥ ይመለከቱን ጀመር። የሙዚቃው ድምፅ ተቀነሰ። ከመሃል አንዱ ወደ እኔ እየመጣ አልፈልግህም ካለች አልፈልግህም ነው፣ በቃ ለቀቅ አድርጋት ለማገላመጥ ሞከረ። ጣልቃ በመግባቱ ንዴቴ ተቀጣጠለ። ቆይ አንተ ምን ያገባሃል? መጀመሪያውኑ አንተ ስለኔ ምን አገባህ? መልሳ እኔን ጠየቀች። መልስ ጠፋኝ። ለነገሩ ምን መልስ ነበረኝና? ጓደኞቼም እዛ የተሰበሰቡትም ሳቁ። በቃ በቃ ተዋት፣ አለመፈለግህ በግልጽ እየተነገረህ የምን ችክ ማለት ነው? የቅድሙን ልጅ ትከሻ ተደግፎ ተናገረ። ጓደኛው መሰለኝ። ሌሎችም በጉርምርምታ ሲያጅቡ ነገሩ አልጥማለኝ። ለምን ብዬ በሴት ልጣላ፣ ያውም ለኔ ላትሆን ነገር። ክቡን ሰንጥቄ ወጣሁ። ጥያቄውም አብሮኝ ተከትሎኝ መጣ። ለምንድን ነው ሴቶች የሚጠሉ? ምን አድርገህ ነው? ከጭንቅላቴ ላይ ወጥቶ የጭንቀት መጠኔን ለመጨመር ይጨቀጭቀኝ ጀመር። ደረቅ ሕይወት ክፍል 4 ይቀጥላል።